መውሊድ የሚጠላ ካለ፣ ነቢያችንን የሚጠላ ካለ የጀሃነም ሰው ስለሆነ።
መውሊድ የሚጠላ ካለ የጀሃነም ነው እያለን ነው። ማን? ሙፍቲ የተባለ ግለሰብ ማለት ነው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች መውሊድን የማያከብር ሰው የጀሃነም ነው ይለናል የአህባሹ መሪ የሆነ ሙፍቲ የተባለ ግለሰብ። እንግዲህ ይህን ስንል እንደተለመደው የራሳቸው ቪዲዮ እያመጣን ስለሆነ እንግዲህ ምን እንደሚሉን እንስማቸው። ዳይ ወደሳቸው ቪዲዮ።
መውሊድ የሚጠላ ካለ፣ ነቢያችንን የሚጠላ ካለ የጀሃነም ሰው ስለሆነ እሱ በሄደበት ጎዳና መሄድ አያስፈልግም፣ ጓደኝነቱም አያስፈልግም። እሱም ለብቻው ይሆናል፣ እኛም ለብቻችን እንሆናለን። የቂያም ቀን ላመሉ ይለያል። አህለ ሽማልና አህለል የሚን ስለሚለይ ችግር የለውም። አላህ ሚን አህሊል የሚን ተቀኝ ሰዎች አላህ ያርገን።
በጣም ያሳዝናል፣ በጣም ያሳፍራል። ሲታዩ ተመልከቱ፣ ጺማቸው ሽበት ሆነዋል። ትልቅ ሰው ናቸው፣ ግን ሰሃቦች የጀሃነም ናቸው እያሉ ነው። በግልጽ ነው የምናገረው። ሰሃቦች እነዛ ብርቅዬ የሆኑ ትውልዶች የጀሃነም ናቸው እያሉ ነው። ወሃቢያ የሚባል ታፔላ ሰጥተው ወሃቢያዎችን ለማናደድ፣ ወሃቢያዎች ላይ አፋቸው ለመክፈት ምን እያደረጉ ነው? ሰሃቦችን የጀሃነም ናቸው እያሉ ነው። ቃል በቃል ምንድን ነው ያሉት? መውሊድ የሚጠላ፣ ነቢዩ አለይሂ ሰላቱ ወሰላም የሚጠላ አለ። መውሊድና ነቢዩ አለይሂ ሰላቱ ወሰላም መጥላት ምን አገናኘ? ሰሃቦች መልእክተኛው አለይሂ ሰላቱ ወሰላም ከማናችንም በላይ ይወዱ ነበር። ግን የመልእክተኛው አለይሂ ሰላቱ ወሰላም ልደት አክብረዋል? መልእክተኛው አለይሂ ሰላቱ ወሰላም ልደትን ማክበር ከልክለዋል። መልእክተኛው አለይሂ ሰላቱ ወሰላም የተወለዱበት ቀን በጾም ያሳልፉት ነበር። አንተ ድቤ እየቀጠቀጥክ፣ ጫት እንደ ፍየል እያኘክ እየዋልክ የመልእክተኛው አለይሂ ሰላቱ ወሰላም ወዳጅ ነኝ ስትል ትንሽ አታፍርም? እንግዲህ ተመልከቱ። ይህን ሰው ነው እንግዲህ መጅሊስ ካልገባ ብለው ያዙኝ ልቀቁኝ የሚሉት። በጣም ያሳፍራል። Even ትልቅ ሰው ይቅርና እኔ ራሱ emotional የምሆነው እኔ ገና ወጠጤ የሆንኩ እኔን እንዲህ አይነት ቃላት ከአንደበቴ አይወጣም። ለምናገረው ነገር በአጠቃላይ ነገ አላሁ ሱብሓነሁ ወተዓላ ዘንድ እጠየቅበታለሁ ብዬ ጥንቃቄ አድርጌ ነው የምናገረው። ዛሬስ እንደመጣላቸው ማይክራፎን ሲይዙ ጊዜ እንቶ ፈንቶ ወሬ ያወራሉ። በተጨማሪ ደግሞ እንግዲህ ይህን ቪዲዮ ተመልከቱ። በየመድረካቸው ወሃቢያ ወሃቢያ ማለት የተለመደ ነው። እንግዲህ ይህን የጫት ዶክተር የሆነ ግለሰብ ምን እንደሚል እንስማ።
ብቅ አለና የዚህን ሰውዬ ሸራ ሸሮች ለቃቅሞ ሞቶ ወይም ሊሞት የነበረውን የኢብኑ ተይሚያን ፊትና እንደገና ህይወት ዘርቶ አሁንም መልሶ ኡመቱ ላይ ዘራው። ሱብሓነላህ። ዑለማኡ ዝም አላለም። አሁንም ስራውን ቀጠለ። እነዚህ ሰዎች አፍራድ ሆነው በትንሹ ጫፍ ጫፍ ሆነው ፊትናቸውን አሁንም ቀጠሉ። የሙስሊሙ ታሪክን በደንብ እንድታውቁት ብዬ ነው። እንዲህ እንዲህ እያለ በዚያ ጊዜ ከነበሩት ኡመራዎች ጋር፣ ባለስልጣኖች ጋር አንድ ላይ ገጥመው ሒልፍ አድርገው እነሱ
እኔ መሐመድ አብዱልዋሃብ ምን አይነት የታደሉ ትልቅ አሊም ናቸው። ባል በየመድረካቸው ምግብ ሲበሉ ወሃብያ መሐመድ አብዱልዋሃብ ወይም ደግሞ ሼህ ኢስላም ኢብኑ ተይሚያ ነው የሚያነሱት ምናምን ነገር። አሁን እነዚህ ናቸው የሙስሊም ተቆርቋሪ፣ ስለ ሙስሊሞች ጉዳይ ይመለከተናል የሚሉት፣ መድረክ ላይ ሆኖ ጫታቸው እያኘኩ ማለት ነው። ይህ ትውልድን ማበላሸት ነው። ጫት ማለት ነው ህዝበ ሙስሊሙ እንደገደለ ማወቅ ከፈለክ አማኑኤል ሆስፒታል ሂድ፣ research ኦች ተመልከት፣ የጤና ባለሙያ ጠይቅ።
በዚህ ላይ የተሰማሩ የተለያዩ ሰዎችን ጠይቅ። ከዛ በኋላ ምን ያክል ጎጂ እጽ እንደሆነ በደንብ አድርጎ ይገባቸዋል። አንዱ ደግሞ መውሊድ ምንድን ነው ብትሉኝ ብሎ ከዛ ከቡሃሪ አይደለም እነግራችሁ እያለ ነው። ከቡሃሪ ወይም ከሐዲስ አይደለም እነግራችሁ። እሺ ከምንድን ነው የሚነግረን? እንስማ።
መውሊድ ምንድን ነው ካለ ለሹክር ነው። እሳቸውን ስለሰጠን ያንሳል። ይሄ ለሳቸው ከሳቸው አንጻር ሲታይ ያንሳል። መንዙማስ ማለት ምንድን ነው ብትባል አዳምጠኝ፣ ቡኻሪ ላይ እንዳትፈልገው ይሄን እዛ ታገኘው። መንዙማ ማለት ምንድን ነው? የፍቅር ደብዳቤ ነው በል። መንዙማን የማያውቀው ክፍል አፍቃሪም አይደለ ተፈቃሪም አይደለ። ታዲያ የማያውቀው አገር እሱ ስለዛ መናገር አይችልማ። እኛ አፍቃሪ ነን፣ ተፈቃሪ ነን። ማፍቀር የሚገባንን ነገር የፍቅር ደብዳቤ በአቅሚቲ መግለጽ ማለት ነው። በተለያየ ቋንቋ ረሱሉን ሰለላሁ ዐለይሂ ወሰለም የመደሐው በደንብ አድርጎ ያሞገሳቸው ያወደሳቸው አላህ ነው። ሰለዋትን 24 ሰዓት ማቋረጥ የለብንም። ሰለዋት ትርፉ ሱብሃንአላህ ተዘርዝሮ አያልቅ።
አዎ አላሁ ሱብሓነሁ ወተዓላ አወድሷቸዋል፣ አልቋቸዋል። ምክንያቱም ደግሞ የእሱ መልእክተኛ አድርጎ ከመላክ በላይ እኮ ከፍ ማድረግ ያላቀው ማላቅ የለም። ከዚህ በላይ ማላቅ የለም። የእሱ መልእክተኛ አድርጎ ለሰው ልጆች በአጠቃላይ መላክ ከዚህ በላይ ክብር፣ ከዚህ በላይ ክብሮት የለም። መንዞማ ማለት ከቡሃሪ ሐዲስ አይደለም ነግራችሁ። መንዞማ ማለት የፍቅር ደብዳቤ ነው አለ። የምርቃና ደብዳቤ አትልም። ኧረ ቢስሚላህ እነዚህ ሰዎች በጣም ይጫወቱ የለም እንዴ? መኃልየ መኃልይ ዘሰለሞን ነው። እነሆ አንቺ ውብነሽ፣ እነሆ አንቺ ውብነሽ፣ ጥርሶችሽ እንደተሰለቱ እንደ ምናምን ሮም ተራራ ነው ምናምን እንደሚለው ነው። ኧረ ተው፣ እነዚህ ሰዎች በቃ ጤነኛ አይደሉም እንዴ? እስቲ አንዳንዴ ቀማችሁ አትናገሩ። በቃ ዝም በሉ እስቲ። ከቡሃሪ አይደለም እና ከቡሃሪ ያልነገርክ ነገር መልእክተኛው አለይሂ ሰላቱ ወሰላም መውደድ እኮ ከኢማን ነው አይደለ? መልእክተኛው አለይሂ ሰላቱ ወሰላም መውደድ ግዴታ ነው። አንድ ሰው አማኝ ከሆነ መልእክተኛው አለይሂ ሰላቱ ወሰላም መውደድ አለበት። መልእክተኛው አለይሂ ሰላቱ ወሰላም ብቻ ሳይሆን መልእክተኞች በአጠቃላይ ላ ኑፈሪቁ በይነ አሐዲን ሚን ረሱል፣ ከመልእክተኞች አንዳቸውም መለያየት እንደሌለብን ጌታችን አላሁ ሱብሓነሁ ወተዓላ እንደነገረን ዛሬስ ሁዝበይዴ ያ ረሱላላህ ማለት ነቢዩ አለይሂ ሰላቱ ወሰላም መውደድ፣ ነቢዩ አለይሂ ሰላቱ ወሰላም እንዴት መውደድ እንዳለብን እሳቸው አስተማሩን። እንዲሁም ደግሞ በመልእክተኛው አለይሂ ሰላቱ ወሰላም ዘመን የነበሩ ሰሃቦች መልእክተኛው አለይሂ ሰላቱ ወሰላም እንዴት መውደድ እንዳለብን አሳይተውን በተግባር አልፈዋል። ታዲያ ዛሬ ላይ ሰሃቦች ያልተገለጠላቸውን ነገር የሆነ ጊዜ የሆኑ ሰዎች ተነስተው ያመጡትን ነገር አብለን እንቀበል? ቡሃሪ አይደለም እነግራችሁ፣ ግን ስለ ኢባዳ እንቶ ፈንቶ ወሬ የፍቅር ደብዳቤ ነው። ኧረ ተው ተው፣ ይሄ በቃ በእስልምና መቀለድ ነው። ከዛ እንዲህ አይነት እንቶ ፈንቶ ወሬ እያወራችሁ መሪያችሁ ሙፍቲ የሚባለው መጥቶ ምን ይላል? መውሊድ የማያከብር ሰው የጀሃነም ነው ይላል። ከዚህ በላይ ዙልም አለ? ከዚህ በላይ ነገ አላሁ ሱብሓነሁ ወተዓላ ዘንድ የሚያስጠይቅ ነገር አለ? አከፈራችሁን፣ ሙስሊሞችን አሸባሪ ምናምን ብላችሁ ታፔላ ሰጣችሁን፣ ከነን ሙስሊሞች ጋር በመተባበር የተለያዩ ነገራቶችን አደረጋችሁ። ያን አልበቃም ብሏችሁ ደግሞ ጭራሽ የጀሃነም ናችሁ ብላችሁ ፍርድ መስጠት ጀመራችሁ። ወነዑዙ ቢላህ። ማን የጀሃነም ማን የጀነት መሆኑ የሚያውቀው አላህ ነው። ትልቁ ነገር ፍርድ በእናንተ እጅ አለመሆኑ። ፍርድ በእናንተ እጅ ቢሆንማ አየን። የፍርድ ቀን ዳኛው፣ የፍርድ ቀን ውሳኔ ሰጪው ምንም ማያዳላው ያ ፍትሃዊ የሆነው አምላካችን አላሁ ሱብሓነሁ ወተዓላ መሆኑ ነው። ነገ የሂሳብ ቀን እንተሳሰባለን። አላኩል ያህል በሰሞኑ በመውሊድ ጉዳይ ተከታታይ ቪዲዮ እሰራለሁ። እናንተ ቪዲዮዎቼ እንዲደርስ ወይም ደግሞ viral እንዲወጣ comment በማድረግ የበኩላችሁን አስተዋጽኦ አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።